ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 30 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን ጀምሯል። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የምንዛሬ ዋጋ አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። የኢትዮጵያ ብሔራዊ ባንክ የዶላር ምንዛሬ ተመን መጨመሩን አስታውቋል። ለመሆኑ ምን ያህል ጭማሪ ተደረገ? በዝርዝር የምንነግራችሁ ይሆናል። ከአዲስ አበባ ወደ ኬንያ ናይሮቢ በአውቶቡስ የሕዝብ ትራንስፖርት መጀመሩ ተነግሯል። በዚህም ለደርሶ መልስ ምን ያህል ገንዘብ እንደሚያስፈልግ በዘገባችን አካተናል። የአሜሪካ ቪዛን ለማግኘት መውለድን እንደ አንድ አማራጭ መጠቀምን በተመለከተ የወጣ አነጋጋሪ መረጃ አለ፣ የምትሰሙት ይሆናል። የወቅቱ የትንበያ መረጃዎች ትክክለኛነትን የተመለከተ አዲስ መረጃ ተሰምቷል፣ የምንነግራችሁ ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 30 ቀን 2017 ዓ.ም ዕለታዊው የምዕራፍ 1 የቢዝነስ ዜና ዘገባችን ጀምሯል። ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው። የአገልግሎት ዘመናቸው ያለፈ የታሸጉ ምርቶችን ለገበያ ያቀረቡ የንግድ ተቋማት ላይ እርምጃ ተወሰደ። በአዲስ አበባ ከተማ የአገልግሎት ዘመናቸው ያለፈ ምርቶችን ለገበያ ሲያቀርቡ የነበሩ 32 የንግድ ድርጅቶች ላይ እርምጃ መወሰዱን የከተማ አስተዳደሩ ንግድ ቢሮ አስታውቋል። ባሳለፍነው በጀት ዓመት ብቻ ወደ 83 የሚሆኑ የንግድ ድርጅቶች ላይ ፍተሻ ተደርጎ 32 የሚሆኑት የአገልግሎት ዘመናቸው ያለፉ ምርቶችን ሲሸጡ በመገኘታቸው መታሸጋቸውን የቢሮው ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አሸናፊ ብርሃኑ ተናግረዋል። ቢሮው ፍተሻ ካደረገባቸው ከ83 የንግድ ተቋማት መካከል 51 የሚሆኑት የምርት ጥራታቸው በደረጃዎች ኤጀንሲ ተረጋግጦ መስፈርቱን የሚያሟሉ ሆነው መገኘታቸውንም ዳይሬክተሩ ጨምረው ገልጸዋል። የአገልግሎት ጊዜ ያለፈባቸው እነዚህ ምርቶች ምግብ ነክ ምርቶች፣ ለስላሳ መጠጦች፣ ሳሙና፣ ፈሳሽ ሳሙና እንዲሁም መሰል ምርቶች መሆናቸውም ተነግሯል። በዚህም ኃላፊው አጠቃላይ ምግብ ነክ ምርቶች ብቻ ከዚህ ቀደም የታሸጉ 51 ፋብሪካዎች ምርቶች ናቸው ብለዋል። እርምጃ ከተወሰደባቸው ከ32ቱ የንግድ ተቋማት መካከል አምስት የሚሆኑት የምርት ደረጃውን አስተካክለው ወደ ስራ መመለሳቸውንም አክለዋል። በቢሮው የቁጥጥር ኢንስፔክሽን አማካይነት ከምርት ጥራት ጋር ተያይዞ የናሙና ምርመራ መደረጉን ያነሱት ዳይሬክተሩ ትልልቅ ፋብሪካዎችን በዋናነት የመቆጣጠር ኃላፊነት የንግድ ሚኒስቴር መሆኑንም ገልጸዋል። ህብረተሰቡ በየአካባቢው የሚመለከተውን ማንኛውም ህገወጥ የንግድ እንቅስቃሴ በ8588 ነጻ የስልክ መስመር በመጠቆም ኃላፊነቱን እንዲወጣ ጥሪ ማቅረባቸውን አሃዱ ሬዲዮ ዘግቧል። ዩኒቨርሲቲዎች በህንፃ ብዛት ሳይሆን በትምህርት ጥራት መወዳደር አለባቸው ተባለ። በዩኒቨርሲቲዎች መካከል በህንፃ ብዛት ሳይሆን በትምህርት ጥራት ላይ የተመሰረተ ውድድር እንዲኖር እንፈልጋለን ሲሉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሚኒስትሩ ይህንን ያሉት በጎንደር ዩኒቨርሲቲ ለ2 ቀናት በተካሄደው የኢትዮጵያ ከፍተኛ ትምህርት የለውጥ ምክር ቤት ጉባኤ የማጠቃለያ መርሃ ግብር ላይ ባደረጉት ንግግር ነው። በንግግራቸው ላይም ከዚህ በኋላ ዩኒቨርሲቲዎች ባላቸው የማስተማሪያ ዕቃና በህንጻቸው ብዛት ሳይሆን ምን አይነት ሰው ነው ከውስጣቸው የሚበቅለው፣ እንዲሁም በዛ ውስጥ ምን አይነት ጥናት ነው የሚገኘው በሚለው እንዲመዘኑ እንፈልጋለን ብለዋል። በዩኒቨርሲቲው የተደረጉ ምን ያህል ጥናቶች ወቅታዊና አስፈላጊ ናቸው፣ እንዲሁም ምን ያህል ዓለም ያለችበትን ሁኔታ ያገናዘቡ ጥናቶች እየተደረጉ ነው በሚለው እንዲመዘኑ ያስፈልጋል ሲሉም ተናግረዋል። እኛ ቁጭ ብለን የሚቀጥለው ትውልድ የሚገጥሙትን እጣ ፈንታዎች፣ እዳዎችና ተግዳሮቶች ምንድናቸው ብለን ስናስብ ያንን ችግር በእውቀት፣ በችሎታ፣ በቴክኖሎጂና በታታሪነት መቋቋም የሚችል ትውልድ ከሌለን የሚመጡ አደጋዎች መኖራቸው የማይቀር ነው ብለዋል። አክለውም እንዳንጠፋ ከፈለግን እንደ ህብረተሰብ በፍጥነት እየመጡ ያሉትን እነዚህ ችግሮች ሳይደርሱብን ጠንካራ ትውልድ ለመፍጠር መስራት አለብን ሲሉም አሳስበዋል። አሁን ላይ ያላችሁት ከፍተኛ ትምህርት ተቋማት ባላችሁበት አቋም ያንን ማድረግ የምትችሉ አይደላችሁም ያሉት ሚኒስትሩ እንደዚህ አይነት ትውልድ ለመፍጠር የሚችሉ የዩኒቨርሲቲ ተቋሞች የሉንም ሲሉ ገልጸዋል። በዚህ መሰረት በመጀመሪያ በኢትዮጵያ ውስጥ ከፍተኛ ጥራት ያለው የትምህርት አሰጣጥ እንዲኖር እንፈልጋለን። ይህ ዋነኛ ግባችን ነው በማለትም ተናግረዋል። ጥራት ያለው ትምህርት፣ ብቃት ያላቸው መምህራን፣ ብቃት ያላቸው ተማሪዎች እንዲኖሩ መስራት የሁሉም ኃላፊነት መሆን ይገባል ሲሉም ማሳሰባቸውን አሃዱ ሬዲዮ ዘግቧል። የወቅቱ የትንበያ መረጃዎች ትክክለኛነት 75% መሆኑ ተገለጸ። የወቅቱ የትንበያ መረጃዎች ትክክለኛነት 75% መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል። ከትንበያ መከታተያ መሳሪያዎች በሚገኘው መረጃ የሚሰራው ትንበያ አንዳንድ ጊዜ እስከ 90%ና 100%ም ትክክል የሚሆንበት ጊዜ ይኖራል ያሉ ሲሆን የወቅቱ የትንበያ ትክክለኛነት ግን 75% ነው ብለዋል። በዚህም ፀሐያማ እንዲሆን ተተንብዮ ደመናማ፣ ቀላል ዝናብ ይሆናል በተባለበት ቀን ከባድ ዝናብ አይነት የትንበያ መዘበራረቅ ይፈጠራል ብለዋል። ዳይሬክተሩ ይህ የሚፈጠርበትን ምክንያት ሲያስረዱ እኛ ዓለም የደረሰበትን መሳሪያ ተጠቅመን ነው የምንሰራው። ምናልባት የትንበያ መዘበራረቅ ሊፈጠር የሚችለው በእውቀት ውስንነት፣ በዓለም አቀፍ ድንገተኛ ክስተትና በመሳሰሉት ምክንያቶች ሊሆን ይችላል ሲሉ ተናግረዋል። የጠራ የትንበያ መረጃዎችን ለመሰብሰብ እንዲያግዘው ኢንስቲትዩቱ በተለያዩ የኢትዮጵያ አካባቢዎች አራት የአየር ሁኔታ መከታተያ ራዳሮች እየተከለ መሆኑንም ገልጸዋል። ራዳሮች ከተተከሉበት ስፍራ በ250 ኪሎ ሜትር ራዲየስ ውስጥ ያሉ የትንበያ መረጃዎችን መሰብሰብ የሚችሉ ናቸው። ራዳሮቹ በየትኛውም የዓለም ክፍል ደረጃውን የጠበቀ የትንበያ መረጃ ለመሰብሰብ ጥቅም ላይ የሚውሉ ናቸው ሲሉም አክለዋል። በሌላ በኩል የመሰብሰቢያ ጣቢያዎች በሌሉባቸው የጠረፍ አካባቢዎች ያሉ መረጃዎች የሚሰበሰቡበት ኢትዮጵያ ከጎረቤቶቿ ጋር በምታደርገው የአየር ትንበያ መረጃዎች ልውውጥ መሆኑንም ተናግረዋል። በሀገራት መካከል የሚደረገው የአየር ትንበያ መረጃ ልውውጥ በተለይ በሜዲትራኒያን ባህር ላይ ያለው የሜትሮሎጂ ክስተት በኢትዮጵያ የአየር ጠባይ ላይ የሚያሳድረው ተጽዕኖ የተመለከቱ መረጃዎች የሚገኙበት መንገድ ነው ተብሏል። የአየር ጣቢያ ድንበር ተሻጋሪ እንደመሆኑ እንደ ኬንያ ያሉ ሀገራት ከኢትዮጵያ ጋር ድንበር በሚዋሰኑባቸው ስፍራዎች ያሉ መረጃዎችን እርስ በእርስ መለዋወጥ እንዳለ መናገራቸው ተዘግቧል። ከአዲስ አበባ ወደ ኬንያ ናይሮቢ የአውቶቡስ ትራንስፖርት ተጀመረ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታውቋል። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሺሊንግ ሲሆን ለደርሶ መልስ ደግሞ 15,000 የኬንያ ሺሊንግ ያስከፍላል። ይህ ዋጋ በኢትዮጵያ ብር ሲሰላም 16,000 ብር ገደማ እንደሚሆን ተገልጿል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑንም የድርጅቱ ዳይሬክተር ሚካኤል ጀምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎች ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች ተዘጋጅተዋል። የጉዞ መስመር ከናይሮቢ ተነስቶ ሞያሌንና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ የሚደርስ ሲሆን ዳይሬክተሩ የጸጥታ ስጋት አጋጥሞኝ አያውቅም ብለዋል። ከዚህ በተጨማሪ በየመንገዱ ላይ የመንገዱን ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ያሉ ሲሆን በኢትዮጵያ ድንበር ውስጥም በምሽት ጉዞ አናደርግም ማለታቸውን ቢቢሲ አማርኛ ዘግቧል።
የኢትዮጵያ ብሔራዊ ባንክ የዶላር ምንዛሬ ተመንን ጨመረ። የኢትዮጵያ ብሔራዊ ባንክ ትናንት ባካሄደው የውጭ ምንዛሬ ጨረታ የአንድ አሜሪካን ዶላር ዋጋ 135.2 ብር ሆኖ መመዝገቡን አስታውቋል። ይህ ዋጋ ከአንድ ወር በፊት በስምንተኛው ዙር ጨረታ ከተመዘገበው 136.6 ብር ጋር ሲነጻጸር የብር ምንዛሬ ዋጋ መጨመሩን ያሳያል። በዘጠነኛው ዙር ጨረታ 150 ሚሊዮን የአሜሪካን ዶላር ያቀረበ ሲሆን 28 ባንኮች የውጭ ምንዛሬ ድልድል አግኝተዋል። በአንጻሩ በስምንተኛው ዙር ጨረታ ተጠቃሚ የነበሩ ባንኮች ቁጥር 11 እንደነበርም ተገልጿል። ባንኩ በቀጣይ የሚካሄዱ የውጭ ምንዛሬ ጨረታዎች የሚወሰኑት በገበያ ሁኔታ ላይ በመመስረት መሆኑ የተገለጸ ሲሆን ቀጣይ ጨረታዎች ከመካሄዳቸው በፊት ለሕዝብ ይፋ እንደሚደረግ አስታውቋል ሲል የዘገበው ካፒታል ጋዜጣ ነው። የአሜሪካ ውሳኔ በርካቶች ወደ ሀገሪቷ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርገዋል ተባለ። የአሜሪካ የውጭ ጉዳይ ቢሮ በትናንትናው ዕለት ያወጣው ማስታወቂያ በርካታ ሰዎች ወደ ሀገሪቱ ለመግባት የሚያደርጉትን ሂደት አስቸጋሪ ያደርግባቸዋል ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ወደ ሀገሪቱ ለመግባት የቢዝነስና የቱሪስት ቪዛ አመልካቾች እስከ 15,000 ዶላር የሚደርስ ገንዘብ በማስያዣነት ሊጠየቁ ይችላሉ ማለቱን በትናንትናው ዕለት መዘገባችን ይታወሳል። እንደ ፌዴራል መንግስቱ የምዝገባ ማስታወቂያ ከሆነ ይህ አሰራር በቀጣዮቹ 12 ወራት ውስጥ በሙከራነት በተወሰኑ ሀገራት ላይ ተግባራዊ ይሆናል። ይህ በ2 ሳምንት ውስጥ ተግባራዊ መሆን ይጀምራል የተባለው የሙከራ ፕሮግራም ከቪዛ ጊዜያቸው በላይ የሚቆዩ ጎብኚዎችን ለመከላከል ያለመ መሆኑም ተገልጿል። የሙከራ መርሃ ግብሩ አሜሪካ ውስጥ ከቪዛ ጊዜያቸው በላይ ለረዥም ጊዜ የሚቆዩ ዜጎች ባሏቸው ሀገራትና የሀገር ውስጥ ሰነዶች ላይ የላላ ቁጥጥር በሚያደርጉ ሀገራት ላይ ተግባራዊ መደረግ ይጀምራልም ተብሏል። መስሪያ ቤቱ በዚህ መመሪያ ውስጥ የሚካተቱ ሀገራትን ዝርዝር እንደሚገልጽ ያሳወቀ ሲሆን ሀገራቱ የሚለዩት ከተፈቀደላቸው ውጪ በአሜሪካ በሚቆዩ ዜጎቻቸው ብዛት ነውም ተብሏል። በተጨማሪም የማንነት መለያ ሰነዶች ጉድለቶችን ለመለየትና ለማጣራት ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ሰበብ ማግኘትና የውጭ ፖሊሲን ግምት ውስጥ በማስገባት መሆኑን እንዳስታወቀ ቢቢሲን ዋቢ በማድረግ ቲክቫህ ኢትዮጵያ ዘግቧል። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ሰነድ አልባ ስደተኞችን ከሀገር ማስወጣት እንዲሁም የድንበር ቁጥጥሩን ለማጠናከር በጀት ከፍ ማድረግና ወደ ሀገሪቱ በህገወጥ የገቡ ግለሰቦችን በቁጥጥር ስር የመዋል እርምጃዎችን ሲወስዱ ቆይተዋል። የአሜሪካ ቪዛን ለማግኘት መውለድን እንደ አንድ አማራጭ መጠቀም ያስቀጣል ተባለ። የአሜሪካን ቪዛ ለማግኘት መውለድን እንደ አንድ አማራጭ መጠቀም ተቀባይነት የሌለውና ሊያስቀጣ የሚችል ተግባር ነው ተብሏል። የዚህ ድርጊት መነሻ በኢሚግሬሽን ሕጎች ውስጥ ካለው የጉብኝት ቪዛ ዓላማ ጋር የሚቃረን ነው የተባለ ሲሆን የጉብኝት ቪዛ የሚሰጠው ለአጭር ጊዜ ጉዞዎች እንደ ቱሪዝም፣ ቤተሰብ መጠየቅ ወይም የንግድ ስራ ለመሳሰሉት ጉዳዮች ነው ተብሏል። የቪዛ አመልካቾች ጉዟቸው ለጊዜያዊ ዓላማ መሆኑንና በሀገሪቱ ውስጥ ለመኖር ወይም የረዥም ጊዜ ጥቅም ለማግኘት እንዳልሆነ ማሳየት ይጠበቅባቸዋል ተብሏል። አንድ ሰው ልጅን ለመውለድ የሚጠቀምበት ዓላማ ከላይ ከተጠቀሱት የጉብኝት ዓላማዎች ጋር የሚጋጭ መሆኑም ተመላክቷል። ይህ ድርጊት አሜሪካን ለሕክምና አገልግሎትና ለልጁ የዜግነት መብት ለመጠቀም በመፈለግ የቪዛ ሕጎችን ማለፍ እንደሆነ ይቆጠራል ሲል የአሜሪካ ኤምባሲ አዲስ አበባ ቅርንጫፍ አስታውቋል። የቆንጽላ ባለስልጣናት አመልካቹ ይህ ዓላማ እንዳለው በትንሹ ጥርጣሬ ካደረባቸው የቪዛ ማመልከቻው ሊሰረዝ ይችላል የተባለ ሲሆን ቪዛው ተቀባይነት ካገኘ በኋላ እንኳን የጉምሩክና ድንበር ጥበቃ ባለስልጣናት ይህንን ዓላማ ከተጠራጠሩ ወደ አሜሪካ እንዳይገባ ሊከለከሉ ይችላሉ ተብሏል። የጉዞ ሕጎችን አላግባብ መጠቀም የሚመዘገብ ሲሆን ይህም ለወደፊት የቪዛ ማመልከቻዎችን አስቸጋሪ ሊያደርግ ወይም ሙሉ በሙሉ ሊያግድ ይችላል መባሉን መናኸሪያ ሬዲዮ ዘግቧል።
የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የምዕራፍ 1 የዕለቱን የቢዝነስ ዜና ዘገባዎቻችንን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ156 ብር ከ50 ሳንቲም እየተገዛ በ159 ብር ከ63 ሳንቲም እየተሸጠ ይገኛል። ፓውንድ በ205 ብር ሲገዛ በ209 ብር ከ10 ሳንቲም እየተሸጠ ይገኛል። ዩሮ በ179 ብር ሲገዛ በ182 ብር ከ58 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ190 ብር ሲገዛ በ193 ብር ከ80 ሳንቲም እየተሸጠ ይገኛል። ድርሃም በ42 ብር ከ67 ሳንቲም ሲገዛ በ43 ብር ከ52 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ41 ብር ከ7 ሳንቲም ሲገዛ በ41 ብር ከ89 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ51 ሳንቲም ሲገዛ በ21 ብር ከ94 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን፣ የዕለቱ ዜናዎቻችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛችኋለን። ሰናይ ቀን ይሁንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከ inverter ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጆ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።